ጤና ይስጥልን ውድ ቤተሰቦቻችን፣ አሃዱ አንኳር ተጀምሯል። ቢኒያም ካሴ ነኝ። በአሸባሪ ቡድን የወደሙት የጤናና የትምህርት ተቋማት በመልሶ ማቋቋሙ ቅድሚያ ሊሰጣቸው ይገባል ተባለ። ይህ የተገለጸው በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባላት በአሸባሪ ቡድን በተጎዱት የሰሜን ሸዋ፣ የደቡብ ወሎና የሰሜን ወሎ ከተሞች የመስክ ምልከታ ባደረገበት ወቅት ነው። የቋሚ ኮሚቴው አባላት በወልዲያና ደሴ ከተሞች የደረሰውን ውድመት ተዘዋውሮ የተመለከቱ ሲሆን በተለይ በደሴ ሪፈራል ሆስፒታል፣ ወሎ ዩኒቨርሲቲ፣ ቆጤ ሁለተኛ ደረጃ ትምህርት ቤትና በደሴ የእጽዋት ማራቢያ ማዕከል tissue culture ላይ የደረሰው ዘረፋና ውድመት ከፍተኛ መሆኑን ተመልክተዋል። በመልሶ ማቋቋሙ የወልዲያ ሆስፒታልን ከነበረበት በተሻለ እየገነባ ያለው የጥቁር አንበሳ ሆስፒታል ማመስገን ይገባል ተብሏል። በሁለቱም ዞን በሚገኙ አብዛኞቹ ተቋማት ስራ ለማስጀመር የሚያስችል ምቹ ሁኔታ ባይኖርም አመራሩ፣ ሰራተኛውና የአካባቢው ማህበረሰብ ባሳዩት ቁርጠኝነት ወደ ስራ መግባታቸውንም የየተቋማቱ የስራ ኃላፊዎች ለኮሚቴው አባላት አስረድተዋል። በደሴ ከተማ 17.1 ቢሊዮን ብር የሚገመት ዘረፋና ውድመት መድረሱን የከተማዋ ከንቲባ አቶ አበበ ገብረ መስቀል ከቋሚ ኮሚቴው ጋር በነበራቸው ውይይት ገልጸዋል። ቋሚ ኮሚቴው የመልሶ ማቋቋምን ሂደት ለመከታተልና ለመደገፍ ከአማራ ክልል አመራሮች ጋር እንደሚወያይ፣ በቀጣይ ደግሞ በአፋር ክልል ተመሳሳይ ምልከታ እንደሚያደርግ ቋሚ ኮሚቴው አስታውቋል። በዓመት በኢትዮጵያ በታይሮይድ ካንሰር የሚጠቁ ሰዎች ቁጥር በአማካይ ከ10 ሺህ በላይ ነው ተባለ። የካንሰሩ አንዱ ምልክት አንገት ላይ የሚወጣ እብጠት መሆኑ የተገለጸ ሲሆን የእንቅርት በሽታ ነው በማለት ሰዎች ሲዘናጉና ለካንሰሩ ተጋላጭ ሲሆኑ ይስተዋላል ተብሏል። የታይሮይድ ካንሰር ሲፈረጥም በሽታውን ለመለየትም የሚያስችሉ ምልክቶችን እንዳሉ ባለሙያዎች ያብራራሉ። የታይሮይድ ካንሰር በማንኛውም የእድሜ ክልል ላይ ሊከሰት የሚችል ሲሆን እድሜያቸው ከ40 በላይ የሆኑት የበለጠ ተጋላጭ ናቸው። የታይሮይድ ካንሰር በጊዜው ከተደረሰበትና አስፈላጊውን ክትትል ከተደረገ የመዳን እድሉ ከፍተኛ ነው። 82ኛው የአገው ፈረሰኞች የምስረታ በዓል በእንጅባራ ከተማ እየተከበረ ነው። የአገው ፈረሰኞች ማህበር የአገው አባቶች ከሌሎች አባት አርበኞች ጋር በመተባበር የጣሊያንን ወራሪ ጦር አድዋ ላይ ድል መቀዳጀታቸውን ለመዘከር በየዓመቱ ጥር 23 በአዊ ብሔረሰብ አስተዳደር የሚከበር በዓል ነው። በበዓሉ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለን ጨምሮ የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። ማህበሩ በ1932 ዓ.ም ከ30 በማይበልጡ አባላት የተመሰረተ ሲሆን በአሁኑ ወቅት ከ59 ሺህ በላይ አባላት አሉት። በአፍሪካ አህጉር ከ10.8 ሚሊዮን በላይ ሕዝብ በኮሮና ቫይረስ መያዙ ተገለጸ። እሁድ ይፋ የተደረገው መረጃ እንደሚያሳየው በአህጉሪቷ በቫይረሱ የተያዙ ሰዎች ቁጥር ወደ 11 ሚሊዮን እየተቃረበ ነው። ከ55ቱ ሀገራት የተሰበሰበው መረጃም ይሄኑ አረጋግጧል። የኮሮና ቫይረስ ክትባት መርሃ ግብር በአፍሪካ በእኩል መጠን እንደማይተገበርም ተነግሯል። ከ212 ሚሊዮን በላይ ክትባቶች ቢመዘገቡም የኮሮና ቫይረስ ክትባት አፓርታይድ በአህጉሪቷ ላይ ተከፍቷል የሚሉ አሉ። በአፍሪካ 238,382 ሰዎች ሕይወታቸውን ሲያጡ ከ9 ሚሊዮን 600 ሺህ በላይ የሚሆኑት ደግሞ ከቫይረሱ አገግመዋል። ደቡብ አፍሪካ በኮቪድ-19 በእጅጉ የተመታች ቁጥር አንድ ሀገር ስትሆን ሞሮኮ፣ ቱኒዚያ፣ ኢትዮጵያ፣ ሊቢያና ኬንያም ቫይረሱ ከተንሰራፋባቸው የአፍሪካ ሀገራት መካከል ተጠቅሰዋል። በአረብ ኤሚሬቶችና በሁቲ አማጽያን መካከል ያለው መካረር እየተባባሰ ነው ተባለ። በኢራን ይደገፋሉ የሚባሉት ሁቲዎች በሳውዲ አረቢያና በተባበሩት አረብ ኤሚሬቶች ላይ ተደጋጋሚ ጥቃት መፈጸማቸው ተነግሯል። የእስራኤሉ ፕሬዝዳንት ታሪካዊ ነው የተባለውን ጉብኝታቸውን በኤሚሬቶች እያደረጉ ባሉበት ወቅት ከአማጽያኑ የተወነጨፈ ባሊስቲክ ሚሳኤልን አቡዳቢ አክሽፌያለሁ ብላለች። በሰላጤው ሀገራት ያለው የፖለቲካ ትኩሳት አሁንም ተካሮ ቀጥሏል ተብሏል። ከመካከለኛው ምስራቅ በኩል የሚወጡ መረጃዎች እንደሚጠቁሙት የእስራኤሉ ፕሬዝዳንት ጉብኝትና የሚሳኤሉ ጥቃት የራሳቸው የሆነ ፖለቲካዊ አንደምታ አላቸው። የሁቲዎች ጥቃት እስራኤልና ኢራን ያላቸውን ግንኙነት ወደ ከፋ ደረጃ እንደሚያደርሰውም ተገምቷል። ይህ በእንዲህ እንዳለ ሶሪያ ደማስቆን ኢላማ ያደረገ ሚሳኤል ከእስራኤል ቢወነጨፍብኝም አክሽፌያለሁ የሚል መረጃ አጋርታለች። አሁን ባለው ሁኔታ የመካከለኛው ምስራቅ ቀውስ ተባብሶ ሊቀጥል ይችላል ሲል የዘገበው TRT World ነው። ውድ ቤተሰቦቻችን፣ አሃዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩ።